ደህና አደራችሁ? እንዴት አደራችሁ? እኔ ጋ ሁሉም ሰላም፣ ሁሉም መልካም ነው። ዛሬ ወደ ነገር ልንገራችሁ። ይህንን ንግግሬን share copy link አድርጉ፣ ትማራላችሁ ብዬ ነው የሚያስበው እና እኔ የሚያወራቸው ነገር ቢኖር ደግነት ነው። ደግነት የማታውቁ ሰዎች ደግነት ተምሩ። ደግነት ዛሬ ይከፋሻል፣ አንድ ቀን ግን ያግዝሻል። እህት ወንድሜ፣ ደግነት የማታውቁ ሰዎች ካላችሁ ደግነት ተምሩ። ደግነት አዎ ይጎዳሻል፣ ግን ነገ ይጠቅምሻል። እኔ በጣም ደግ ሴት ነኝ። ማርያምን በጣም ደግ ሴት ነኝ። በጣም ከራሴ የሚገርመኝ ነገር በጣም ደግነት አበዛለሁ። እዚህ ቤት ከመጣሁት 4 ዓመቴ ነው። በጣም የተጎዳሁት እዚህ ቤት በሁለት ሰው ነው የምንሰራው። እኔን እንደዚህ ገፍቶኝ ለያ ሰው ነው ሁልጊዜ እንትን የምሰሩት፣ ደግነት የምሰሩት እነኚህ አረቦች እኔን ይከፋኛሉ፣ ይገፋኛሉ። ግን እኔ ሁሉንም ችዬ ነው ጠንካራ ሆኜ የሚሰራው። ከእሷ ላይ አንስቶ እኔ ላይ ያሻከሙኝን ስራ ሰራለሁ፣ ወደ ኋላ አልልም። ለእሷም ክፉ አላስብም፣ ለሰዎቹም ክፉ አላስብም። ዝም ብዬ ነው የምሰራው፣ ስራዬን ብቻ ነው የምሰራው። ልጆቻቸውንም ስራቸውንም ስድባቸውንም ሁሏቸውንም ችዬ ነው በቃ። ያቺ ከኔ ጋር የምትሰራው ቁጭ በይ ያለች ቀን አለት። አንቺ ደክመሻል፣ አንቺ ግን ምንም እየሰራች አይደለም ስትለኝ፣ አዎ እየሰራው አይደለም፣ ግን እኔ ነኝ ስራ የሚበዛብኝ። ብራቸውም አንድ አይደለም። እሷ 2000 ነው፣ እኔ ያ ጊዜ 1200-300 ነው። እሺ ብዬ ነው የሰራሁት። 2 አመት እየገፉኝ ነበረ። በ2 አመት ግን ሶስተኛ አመት ሲጀምር ያችኛውን እየገፉ መጣ። እኔ ደግሞ አሸናፊ ሆንኩት። ውጭ አልወጣም ነበረ፣ አሁን እየወጣው ነው። አንድ በሉ። በቀደም ዕለት የገጠመኝ ነገር ልንገራቸው። ሰባት መኪና ነበረ ግቢ ውስጥ። ሰባቱ መኪና መሀል ቁጭ ብለን ከአንድ ህፃን ጋር ስንጫወት ልጁ ቤንዚኑን አንድ ጀርካን ለኮሰው። አልነገርኳችሁም? የኢትዮጵያ ልጆች በአማርኛ የሚያወራቸው ደግነት ምን ያህል እንደሚያግዝሽ ልንገርሽ ነው። ሰባት መኪና ነበረ፣ ቤቱም ነበረ፣ አዲስ ነው። እዛ መኪና ሰባት ቁጭ ብለን ቦታ የለም፣ በጣም ጠባብ ቦታ ነው። ልጆቻቸው በጣም ባለጌ ናቸው። እዚህ ነው የሚያስዘዋ ላይ ቤንዚኑን ጠርሙስ ውስጥ እየጨመረ ሶፍቱን እዛ ውስጥ አድርገው ይለኩሳልና ይዘጋበታል። እንደዚህ ያለ እየጫወተ ጋዝ ጨምሬልን ላይ እኔ ቤንዚኑን ጨመርኩለት እና ልጁ ቤንዚኑን እኔ ሳልዘጋ እንትኑን ለኮሰው፣ ጋዙን ለኮሰው። ከዛ ቡክ ብሎ እኔ ጋር መጣ። እኔ ጋር ስመጣ ጀርካኑ ውስጥ ነው የገባው። ጀርካኑ የቤንዚኑን ጀርካን ነው። ከዚች ጋር ይህንም ተሽሎ ነበር፣ አይታችኋል ብዬ ነው የማስበው። ኢትዮጵያ ሰዎች፣ ብሔር ብሔረሰቦች፣ ቋንቋ ኦሮምኛ ቋንቋ የማታውቁ ሰዎች፣ ሰባት መኪና ከሚያልቅ፣ ቤቱ እንዳለ ከሚያልቅ ብዬ እሳቱን ተሸክሜ አንድ 10 እርምጃ ተራምጄ ወረወርኩት። ሲወረውረው ቦክ አለኝ። እዚህ ቤንዚኑ ስለተደፋብኝ ማለት ነው። ቦክ አለ ወደዚህ። ለምን? ደግነት ስላለኝ ነው። ደግነት ባይኖረኝ እዛው ቤንዚኑንም ትቼ ልጁን ብቻ ይዤ መሮጥ አለብኝ። ከዛ ቤቱም መኪናም ያልቃል፣ ህይወቴ ግን ትተርፋለች። እኔ ግን ደግነቴ ይህንን ያክል ቤት ከተመቃጠል፣ ይህንን መኪና ሁሉ ከመቃጠል እኔ መቃጠል ይቻላል ብዬ የምነዳውን ፔትሮል ይዤ ቤንዚን ይዤ ተራመድኩት። እግዚአብሔር ደግሞ እመቤቴ ማርያም ልክ እንደኔ ሳትሆን ውስጤን አይታ ደግነቴን አይታ አተረፈችኝ። ልብሴ ላይ ሲያዘው እጄ ተቃጠለው። እንደዚህ አድርጌ ጠፋ። የተናደደ ፔትሮል እጄ ላይ ተያዘ፣ ጠፋ። ገብቼ ተንገብግቤ ነበረ። ልጁ ቤት እንደገባ አላውቅም። ለካ ልጁ ቤት ገብተዋል። እኔ ደግሞ ቶሎ ብዬ ገብቼ እመብርሃን ሆይ፣ ይኸው አጠገቤ ናለችው፣ መድኃኒዓለም ሆይ፣ የእናንተ ታሪክ እኮ አውርቶ አያልቅም። ልክ እንደኔ አይደለም እኮ። እኔ የቤንጤ መዝሙር ስዘምረው ደስ ውስጤ የሆነ ችግሬን እንደተፈታኝ መስሎኝ ነው እንጂ እምነቴን በጣም ነው የምወደው። እናንተ ግን እምነት የሌለ ነው መስላቸው፣ የሆነ ቅልብልብ ሴት ነው መስላቸው። እኔ አይደለሁም፣ አይደለሁም። እምነቴ በጣም ነው የምወዳት፣ ታግዘኛለች። ከዛ ካሜራ አይቶ ምን አለኝ ትላንትና። አሁን ለምንድን ነው የሚያወራችሁ ታውቃላችሁ? ትላንትና የተወራውን ነገር አስታውሼ እኮ ነው። ትላንትና ካሜራ አይቶ ምን አሉኝ? ቤተሰብ ተሰብስቦ ባለት ቦታ እቺ ሴት እኮ በጣም ደግ ሴት ናት፣ የእኔ ሰራተኛ ብትሆን ትታ ነው የምትወጣው አለ ወንድሙ። አዎ እቺ እኮ በጣም ንጹሕ ልብ ያላት ሴት ናት። መኪናዬን አተረፈችልኝ፣ ቤቴን አተረፈችልኝ። እዩዋት ካሜራውን ይዛ እንዴት ተወረጠችው ብሎ በካሜራ እየተያዩ መረቁኝ። አዎ ምንም አላረጉልኝ፣ ግን መረቁኝ። ምርቃታቸው ለእኔ ስጦታ ስለሆነ ተመስገን ባልኳቸው። ጠራችሁ ጠራኝና